በመካኒሳ ደብረገነት ቅዱስ ሚካኤል ቤተ ክርስቲያን የሚገኝ የጸሎትና የንስሐ መርከብ ማህበር ለ250 ተረጂዎች እርዳታ ሰጠ። መምህር መዝገቡ ጌታቸው ዝርዝር አላቸው።
አቶ የኔነህ ተስፋዬ ሕይወታቸውን በፍጹም ንስሐ ወደ እግዚአብሔር መልሰው አንድ የእግዚአብሔር ሰው ሊሰራ የሚገባውን ስራ ለመስራት በመወሰን በዓላማ የሚመስሏቸውን በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችን በማሰባሰብ ንቁ ኦርቶዶክስ የጸሎትና ንስሐ መርከብ ማህበር በሚል ስያሜ የበጎ አድራጎት ማህበር አቋቁመው ከ4 ዓመታት በላይ የበጎ አድራጎት ስራን እየሰሩ ይገኛሉ። በዚህ ዓመት በዓለም ላይ በተከሰተው ወረርሽኝ ምክንያት የዕለት ምግባቸውን ማግኘት ላልቻሉ በመካኒሳ ደብረገነት ቅዱስ ሚካኤል ቤተክርስቲያን ለሚገኙ 250 ሰዎች ዱቄት፣ ዘይት፣ ፓስታ፣ የንጽህና ዕቃዎችና ለእያንዳንዳቸው 1000 ብር ልገሳ አድርገዋል።
ለነዚህ ምንም የሚረዳቸው የሌሉ ቤተሰቦች እርዳታ ላደረጋችሁላቸው በእውነት በቤተ ክርስቲያናችን ስም የከበረ ምስጋናችን እናቀርባለን። ያደረጋችሁት እርዳታ ከልብ እናመሰግናለን።
ይህ ማህበር እንግዲህ ከተቋቋመ ከዛሬ 4 ዓመት በፊት ነው። እንግዲህ በወንድማችን የኔነህ አማካኝነት ነው የተቋቋመው። የኔነህ ተስፋ ይባላል። በጀርመን ሀገር ነው የሚኖረው። የማህበር የመቋቋም ዓላማው ምንድን ነው? አንደኛ በተፈጥሮ የሚሆን በሰው ሰራሽ በሰዎች ላይ የሚደርሰውን ችግር ቀድሞ በመድረስ ችግሩን በመቅረፍ ለሌሎች አርአያ መሆን ነው።
የመካኒሳ ደብረገነት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ክቡር መልአከ መዊ ቆሞስ አባ ገብረስላሴ ጸባይ የማህበሩን ስራ እንዲህ ሲሉ አመስግነዋል።
እንግዲህ በዛሬው ዕለት ያው በብፁዕ አባታችን አማካይነት የሚደረግ በጎ አድራጎት ነው። ይህም የሆነበት ምክንያት ያው ሁሉም እንደሚያውቀው፣ ዓለም እንደሚያውቀው ይሄ አስከፊ የሆነ በሽታ ዓለምንም ሀገራችንንም በማስጨነቅ ላይ ያለው ሳይታሰብ የመጣ ወረርሽኝ እያንዳንዱ ሰው ሰርቶ መብላት የማይችልበት ደረጃ ላይ ያለ በመሆኑ የተለያዩ በጎ አድራጊ ግለሰቦች የተቻላቸውን ያክል እያደረጉ ያለ ነው አሁን ወቅቱ ማለት ነው። ከዚህ በተጨማሪ ይሄ ኮሚቴ በተደጋጋሚ በየወሩ በየወሩ በቋሚነት ወላጅ አልባ ለሆኑ ሕፃናት እና ምንም የገቢ ምንጭ ለሌላቸው በጎ አድራጊ ማህበር ነው። አሁንም ደግሞ ይሄ ችግር ተከሰተ በሚባልበት ሰዓት ያለ የሌለ ኃይሉን ተጠቅሞ ለወገን ደራሽ ወገን በመሆኑ በጣም የሚያሳዝኑ፣ አሁን እንደምታዩቸው የሚለብሱት የሌላቸው፣ የሚበሉት የሌላቸው፣ የሚጠጡት የሌላቸው ወገኖቻችን ናቸው ተሰባስበው ያሉት። እና እነዚህን ከያሉበት በማሰባሰብ በዚህ ታላቅ ካቴድራል፣ ካቴድራሉ ሰፊ እንደመሆኑ መጠን ግቢውም ምቹ እንደመሆኑ መጠን ይህን ቦታ በመምረጥ እያንዳንዳቸው ያው ለእያንዳንዳቸው አንዳንድ ሺህ ብር፣ እንደዚህው ዱቄቱ፣ እንደዚሁ ስኳሩ፣ አስፈላጊ የሆነ ነገር ለእያንዳንዳቸው እንዲደርሳቸው እያደረጉ ነው ያለው። በእውነቱ አሁን እግዚአብሔር አምላክ ያው የሰጠን የሰጠንን በለው የበጎ አድራጎት የቤት ስራ ነው። አሁን በአሁኑ ሰዓት ያለው ሁላችን እንድንነቃ እግዚአብሔር የቤት ስራ ሰጥቶናል። በእውነቱ እያደረጋችሁ ያላችሁት፣ እየሰራችሁ ያላችሁት ትልቅ ነገር ነውና በዚህ ግፉበት፣ ያልፋል። የማያልፍ ነገር የለም።
የደብሩ ዋና ጸሐፊ መጋቤ ሥርዓት ልዑል ሰገድ ተክለ ብርሃን የምግባረ ሰናይ ክፍል በቃለ ዓዋዲው ላይ ጸድቆ በመዋቅር ቢዘረጋም ልንሰራ የሚገባን ስራ ሰፊና ገና ያልተነካ ነው ሲሉ ገለጹ።
በእውነቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኒቷ ውስጥ ቅዱስ ሲኖዶስ ደንግጎ በምግባረ ሰናይ እንዲቋቋም ያደረገው ቢኖርም በዚህ ቤተክርስቲያን ግን ሰፊውን ስራዎች እየሰራ ነው። ነገር ግን በአዲስ አበባ ደረጃ ምግባረ ሰናይ በአሁኑ ሰዓት ተሰርቶበታል ማለት አይቻልም። ይሁንና ግን በአሁን ባለን አቅም እኛ ቤተክርስቲያኒቷ ያላትን አቅም ተጠቅማ በሰንበት ትምህርት ቤቱ ራሱን የቻለ ምግባረ ሰናይ በማቋቋም፣ ራሱን የቻለ ቢሮ በማቋቋም፣ በክብረ በዓላት በተለይም በፋሲካ፣ በዕለተ ገና በሆኑ ሰዓት ውስጥ እንደዚህ የተቸገሩትን፣ የተራቡትን፣ የተጠሙትን፣ ሲጾሙ ሲጸልዩ የኖሩትን፣ ምንም የሌላቸውን ሰዎች እንደዚህ እንዳሁኑ እንደዛሬው እየተሰበሰበ ሲሰጥ ኖሯል። ዘንድሮም በዚህ በካቴድራሉ ቤተክርስቲያኒቷ በመዘጋቷ ምክንያት በግቢ ውስጥ መስጠት ባይቻል ሰንበት ትምህርት ቤቱ ያለው የምግባረ ሰናይ ራሱን የቻለ በመኖሩና እንዲሁም የቢሮ ምግባረ ሰናይ በመቀናጀት በተለያዩ በየቤታቸው እየተዘዋወረ የሚበሉት የሚጠጡትን ሲያድል ቆይቷል። ነገር ግን አጥጋቢ ነው ማለት አይቻልም። ይሄን ነገ ተነገ ወዲያ ግን በአዲስ አበባ ሀገረ ስብከት ደረጃ ራሱን የቻለ ምግባረ ሰናዩ ተጠናክሮ እንደዚህ ችግር በመጣ ሰዓት፣ እንዲህ አይነት አደጋ በመጣ ሰዓት እነዚህ የተጠናከሩ ምግባረ ሰናዮች ቢኖር ዛሬ ችግሮቹ ሲከሰቱ እንደዚህ ተራብን ተጠማን የሚሉትን ለመድረስ የሚቻልበት መንገድ ሰፊ ሊሆን ይችላል ማለት ነው። ስለዚህ ነገም ተነጎዳም ዛሬም አልመሸም። ነገ ተነጎዳም እንደዚሁ ባለው መልኩ ተጠናክሮ ከቀጠለ ኦርቶዶክሳውያን ኦርቶዶክስ ተዋሕዶ ቤተክርስቲያን የተሻለ ልጆቿን የተቸገሩትን፣ የተራቡትን፣ የተጠሙትን የምትደርስበት መንገድ ሰፊ ነው።
ብፁዕ ዘይሌቡ ላዕለ ነዳይ መጋቤ ብሉይ አእምሮ ዘውዴ ይባላለው። ምሰራበት በአጋጣሚ ሆኖ በዚህ ዛሬ እናንተ በተገኛችሁበት ካቴድራል ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን እምዕለት እኪት ያድህኖ እግዚአብሔር፣ ለድሃ የሚያስብ የተመሰገነ ነው፣ እሱንም እግዚአብሔር ከቀን አደጋ መከራ ፈተና ያድነዋል ይላል። በዚህ መንፈሳዊ ቃል መሰረት ኦርቶዶክስ ንቁ የንስሐና የወንጌል ወይም ደግሞ የጸሎት መርከብ በሚል የተሰባሰቡ ወጣቶችና ልዩ ልዩ አካላት ለቤተ ክርስቲያን አራያ የሚሆን ስራ እየሰሩ ነው የሚገኘው። በዚህ ቤተ ክርስቲያን ላይም ዛሬ ይህን በሚያደርጉበት ጊዜ ተገኝተናል።
በመጨረሻም የምስራቅ ሐረርጌና ሶማሊያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ማህበር የሰራውን መልካም ስራ በማመስገን ማህበሩ ከዚህ የበለጠ ስራዎችን እንዲሰራ አባታዊ ቃለ ምዕዳናቸውን አስተላልፈዋል።
በመላው ዓለም በተለይ በወንድማችን በየኔነህ አማካይነት የሚደረገው እርዳታ ቀጥልበት፣ በርታ እንላለን። አሁንም አባታችን እኛንም ለዚህ ደብር በጎ ነገር እንድንሰራ ደግሞ እግዚአብሔር ይፍቀድልን እንላለን ማለት ነው። መጥተናል። ደግሞ ልማትና ፕሮጀክት በሚጀምርበት ጊዜ ከጎኑ እንደምንሰለፍ እናረጋግጥልዎት እንፈልጋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ክቡራንና ክቡራት ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። እጃችንን በውሃ ልባችንን በንስሐ እየታጠብን ኮቪድ-19 ኮሮና ቫይረስን እንከላከል።